ሰዓቱን ስርጭት በመምራት ደግሞ አብሬያችሁ የምቆየው አዜብ ታደሰ ነኝ። ከዓለም ዜና ቀጥሎ የሚቀርበው የዜና መጽሔት ጥንቅራችን ጦርነት ያብቃ፣ ሰላምና ዲሞክራሲ ይስፈን ሲል የጠየቀው የተቃዋሚ ፖለቲካ ፓርቲዎች ጥምረት፣ በትግራይ ደቡባዊ ዞን የቀጠለው ተቃውሞ፣ ሶማሊያ ክልል በሞያሌና ሌሎች አካባቢዎች ላይ ያወጣው አዲስ መዋቅር የገጠመው ተቃውሞ፣ እንዲሁም በመንግስትና በፋኖ ኃይሎች መካከል የሚካሄደው ጦርነት ጭንቀት ውስጥ ከቶናል ሲሉ የተናገሩት በመጠለያ የሚኖሩ ተፈናቃዮች ጉዳይ የተሰኙ ርዕሶችን በስፋት እንዳስሳለን። በሁለተኛው ክፍል የሚቀርቡት ሳምንታዊዎቹ ማህደረና ዜናና የስፖርት ጥንቅርም ተካተዋል። ማህደረ ዜና የኢትዮጵያ ሁለንተናዊ ቀውስና በአካባቢው ላይ የሚያሳድረው አንደምታ ከሚል ትንታኔ ጋር ይጠብቀናል። ስፖርት በሳምንቱ መጨረሻ የተከናወኑ አበይት ስፖርታዊ ክንዋኔዎችን ጨምቆ ይዟል። እነዚህን ዝግጅቶቻችንን በሬዲዮ በ15275 ኪሎ ሄርዝ 19 ሜትር ባንድ እና በ17800 ኪሎ ሄርዝ 16 ሜትር ባንድ ላይ ይደመጣል። የቀጥታ ስርጭታችንን በፌስቡክ፣ ዩቲዩብ እና በቴሌግራም ማዳመጥ ትችላላችሁ። አድማጮች፣ አሁን ወደ ቀዳሚው የምሽቱ የዓለም ዜና እናልፋለን። የዮሐንስ ገብረ እግዚአብሔር።
የDW ዜና።
ሰላም ጤና ስጥልን ውድ አድማጮች፣ ዜና እናሰማለን። በቅድሚያም ዋና ዋናዎቹ። ረሃብን እንደ ጦር መሳሪያ መጠቀም ተቀባይነት የለውም ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አሳሰቡ። ጉተሬዝ ይህን ያሳሰቡት ሁለተኛው የተባበሩት መንግስታት የምግብ ስርዓቶች ጉባኤ ዛሬ አዲስ አበባ ውስጥ በሚገኘው የድርጅቱ የአፍሪካ ኢኮኖሚ ኮሚሽን ጽሕፈት ቤት ሲጀመር ባስተላለፉት የቪዲዮ መልእክት ነው። በጋና በስተሰሜን ምስራቅ በምትገኘው ባውኩ በተባለች ግዛት የተፈጠረውን ጎሳን መሰረት ያደረገው ግጭትን ለማብረድ የሀገሪቱ መንግስት የመከላከያ ሰራዊቱን ማዝመቱን አስታወቀ። ኤርፍሎት የተባለው የሩሲያ አየር መንገድ የመረጃ ፍሰት ስርዓቱን ባልታወቁ መረጃ መንታፊዎች ጥቃት እንደደረሰበት የኩባንያው ባለስልጣናት አስታወቁም። በዚህ ችግር ምክንያት ከ50 በላይ በረራዎች ለመሰረዝ ተገድዷል። አንድ ራሱ ዝምተኛ ቁራ ብሎ የጠራ አድራሻውን አመስጥሮ የያዘው ቡድን ለጥቃቱ ኃላፊነት ወስዷል። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን የባለሙያዎች ቡድን ሩሲያ ባርነት ብሎ በጠራው በስደተኛ ሴቶች ላይ የምትፈጽመውን የመብት ጥሰት እንድታቆም ጠየቀ። ስደተኛ ሴቶች በቀን እስከ 20 ሰዓታት ያለ ክፍያ እንዲሰሩ እንደሚገደዱና ወሲባዊ ጥቃት እንደሚፈጸምባቸው ዛሬ ይፋ ባደረገው ልዩ ሪፖርት ገልጸዋል። ዜና በዝርዝር። ረሃብን እንደ ጦር መሳሪያ መጠቀም ተቀባይነት የለውም ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ አሳሰቡም። ጉተሬዥ ይህን ያሳሰቡት ሁለተኛው የተባበሩት መንግስታት የምግብ ስርዓቶች ጉባኤ ዛሬ አዲስ አበባ ውስጥ በሚገኘው የድርጅቱ የአፍሪካ ኢኮኖሚክ ኮሚሽን ጽሕፈት ቤት ሲጀመር ባስተላለፉት የቪዲዮ መልእክት ነው። በኢትዮጵያና በጣሊያን ትብብር የተዘጋጀው ይህ ጉባኤ ዘላቂ የምግብ ዋስትናን ለመገንባት ሀገራት የጋራ ጥረት እንዲያደርጉ ጥሪ የቀረበበት ነበረ። በመድረኩ ንግግር ያደረጉት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ ሀገር በምግብ ራስን ለመቻል ቁርጠኝነት መኖሩን በመጥቀስ የሀገር ውስጥ ምርትን ለማሳደግ የዚህ ዓላማ ማዕከላዊ ሐሳብ መሆኑንም ጠቅሷል።
በሀገር ውስጥ ምርት ላይ ሀብት ፈሰስ እያደረግን ነው። ከውጭ በሚገቡ ምርቶች ላይ ያለውን ጥገኝነት በመቀነስ ሕዝባችንንና የወደፊት ሕይወታችንን የሚያገለግሉ ጠንካራ ስርዓቶችን እየገነባን ነው።
ድህነት እየተባባሰ ግጭቶች እየጠነከሩ መሆኑን የተናገሩት የጣሊያን ጠቅላይ ሚኒስትር ጆርጂያ መሎኒ ይህም ማህበረሰቦችን ለጥቃት፣ ለሽብር ወይም ለግዳጅ ስደት የበለጠ ተጋላጭ እንደሚያደርጋቸው በመጥቀስ ለምግብ ዋስትና የጋራ ጥረት ጥሪ አድርጓል።
የምግብ ዋስትና በሁሉም ረገድ የፖለቲካ ጉዳይ ነው። ነገር ግን ከምንም በላይ የኢኮኖሚ ጉዳይ ጭምር ነው። ከድህነት፣ ከስቃይና ከረሃብ ጋር እያለን ከምግብ ስርዓቶች ራሳችንን ከወሰንን ከባድ ስህተት እንሰራለን። የምግብ ስርዓቶች የእድገትና የኢኮኖሚ መሻሻል ሞተሮች ናቸው፣ በተለይ በጣም ደካማ ለሆኑ ሀገሮች።
በጉባኤው በአካል ያልተገኙት የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ በቪዲዮ ባስተላለፉት መልእክት ረሃብን እንደ ጦር መሳሪያ አድርጎ መጠቀም ተቀባይነት የለውም ማለታቸውን የአዲስ አበባው ወኪላችን ሰለሞን ሙጬ ዘግቧል።
ወደ 50 የሚሆኑ የሀገር ሽማግሌዎችና የሃይማኖት አባቶች በህወሓትና የኢትዮጵያ ፌዴራል መንግስት መካከል የተፈጠረውን መካረር ለመሸምገል ዛሬ በመቀለ ከትግራይ ክልል ጊዜያዊ አስተዳደር ባለስልጣናት ተወያዩ። በሌላ ወገን በትግራይ ደቡብ ምስራቅ ዞን ዓዲ ጉደም ከተማ ታጣቂዎች ሰላማዊ ሰልፈኞችን ለመበተን በወሰዱት እርምጃ የአንድ ሰው ሕይወት ማለፉን የአካባቢው ባለስልጣናት ተናግረዋል። ከ12 የኢትዮጵያ ክልሎችና ሁለት የከተማ አስተዳደሮች የተውጣጡ የሀገር ሽማግሌዎች፣ አባገዳዎችና የንግድ ማህበረሰብ ተወካዮች ከትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ እንዲሁም ሌሎች የክልሉ ባለስልጣናት ጋር በወቅታዊ ጉዳዮች ላይ ተወያይተዋል። በውይይቱ የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ በትግራይ በኩል የሚጀመር ጦርነት በፍጹም አይኖርም ሲሉ ለሀገር ሽማግሌዎቹ ተናግረዋል።
ተው የሚል ሽማግሌ የጠፋበት አገር አይነት ሆነን ነበር። አሁን ያ አልፏል። ያ ወደኋላ መመለስ የሚፈልግ በእርግጠኛነት ትግራይ ወደዛ መመለስ አይፈልግም። ከዚህ ጦርነት የሚነሳ የለም። ይሄ በሚዲያ ይሄ ይሄ የሚባለው ነገር እንተው። የጦርነት ዝግጅት የሚባል የለም።
የኢትዮጵያ ፌዴራል መንግስትም ለተፈናቃዮች ጥያቄ ምላሽ እንዲሰጥ እንዲሁም በትግራይ ዳግም ግንባታ አጀንዳዎች እንዲሰራም ፕሬዚዳንቱ ጥሪ አቅርበዋል። በሌላ ዜና በትግራይ ደቡባዊ ምስራቅ ዞን ዓዲ ጉደም ከተማ ታጣቂዎች ሰላማዊ ሰልፈኞችን ለመበተን በወሰዱት እርምጃ የአንድ ሰው ሕይወት ማለፉን የአካባቢው ባለስልጣናት ተናግረዋል። የወጀራት ወረዳ የጸጥታ ኃላፊ አቶ ረዳኢ ሓጎስ በዞኑ የተካሄደውን ሹምሽርን ለመቃወም የወጣውን ሰልፈኛ ለመከላከል በሚል በጸጥታ ኃይሎች በተተኮሰ ጥይት የአንድ ሰው ሕይወት ማለፉን ለዶቼ ቬለ ተናግረዋል። ይህ በእንዲህ እንዳለ ቲቢኤስ እና ቲፒኤም የተባሉ የግል ቴሌቪዥን ጣቢያ ጋዜጠኞች በአካባቢው የታቀደውን ሰላማዊ ሰልፍ ለመዘገብ በመጓዝ ላይ ሳሉ በታጣቂዎች ታግተዋል። ከተፈቱ በኋላም የነዋሪዎቹ ሰላማዊ ሰልፍ በመከታተል ላይ ያሉ ለድጋሚ እስርና እንግልት መዳረጋቸውን የሚዲያዎቹ ኃላፊዎች በጋራ ባወጡት መግለጫ አስታውቋል ሲል ሚሊዮን ኃይለስላሴ ከመቀለ ዘግቧል። በጋና በሰሜን ምስራቅ በምትገኝ ባውኩ ተብላ በምትታወቀው ግዛት የተፈጠረውን ጎሳን መሰረት ያደረገ ግጭት ለማብረድ የሀገሪቱ መንግስት የመከላከያ ሰራዊቱን ማዝመቱን አስታወቀም። በአካባቢው በሚኖሩ ሁለት ጎሳዎች በተለያዩ ምክንያት ግጭቶች የሚፈጠሩ ቢሆንም ሰሞኑ በተፈጸመ ጥቃት ግን ተጨማሪ ሰዎች ማለትም ቁጥራቸው በውል ያልታወቁ ተጨማሪ ሰዎች መገደላቸውን ነው የተነገረው። ማማፕሩሲ እና ኩሳሲ በተባሉ ጎሳዎች መካከል የተፈጠረውን ግጭት ለማስቆም በባህላዊ የሽምግልና መንገድ ቢሞከርም ግጭቱ ማብረድ እንዳልተቻለ የመንግስት ቃል አቀባይ ፊሊክስ ክዋይ ገልጸዋል። በቅርቡ በተፈጠረ ግጭት የኩሳሲ መሪና ሶስት ተማሪዎችን ጨምሮ ቁጥራቸው በውል ያልታወቀ ሲቪሎች መገደላቸውን ተከትሎ ግጭቱ እየተፋፋመ በመሄዱ መንግስታቸው ሁኔታውን ለማብረድ ወታደሮችን ማሰማራቱን ገልጸዋል። ይህ ዶቼ ቬለ ነው። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን የባለሙያዎች ቡድን ሩሲያ ባርነት ብሎ በጠራው በስደተኛ ሴቶች ላይ የሚፈጸም የመብት ጥሰት እንድታቆም ጠየቀ። ስደተኛ ሴቶች በቀን እስከ 20 ሰዓታት ያለ ክፍያ እንዲሰሩ እንደሚገደዱና ወሲባዊ ጥቃት እንደሚፈጸምባቸው ዛሬ ይፋ ባደረገው ልዩ ሪፖርት ገልጸዋል። በሩሲያ አለ ስላለው የስደተኞች የሰብአዊ መብት ጥሰት ያተተው ሪፖርቱ ህገወጥ የሰዎች አዘዋዋሪዎች በተለይ ሴት ስደተኞች በአነስተኛ ሱቆች እስከ 20 ሰዓታት ያለ ክፍያ እንዲሰሩ ከማስገደዳቸውም በላይ ጾታዊ ጥቃት እንደሚደርስባቸው አክሏል። እንዲያም ሲል በጾታዊ ጥቃቱ ምክንያት ሲያረግዙ ጽንሱን እንዲያስወርዱ እንደሚገደዱ፣ የወለዱ እንደሆነም ደግሞ ልጆቻቸው እንደሚታገቱ በሪፖርቱ ተመልክተዋል። ይህ ለአስርተ ዓመታት ስር ሰዶ የዘለቀ ያለውን የአመፅ ድርጊት የሚፈጸምባቸው በዋናነት የካዛኪስታንና የኡዝቤኪስታን ሴት ስደተኞች መሆናቸውንም አክሏል። በሩሲያ የተንሰራፋው ዘመናዊ ባርነት ለማስቆምና በአጥፊዎች ላይ ሕጋዊ እርምጃ በመውሰድ በኩል የሩሲያ መንግስት ዳተኛ እንደሆነ ቡድኑ ወቅሷል። ባለሙያዎቹ በመጨረሻም የሩሲያ ባለስልጣናት አፋጣኝና ቁርጠኛ እርምጃ እንዲወስዱ አሳስበዋል። በዚህ ይፋዊ ሪፖርት ላይ የሩሲያ ባለስልጣናት ይህ ዜና እስከተጠናቀረበት ጊዜ ድረስ ያሉት ነገር አለመኖሩን አዣንስ ፍራንስ ፕረስ ዘግቧል። በጀርመን ከሚዩኒክ በስተ ምስራቅ በሚገኝ ሪንዲገን በተባለ አካባቢ አንድ ባቡር ከሀዲዱ ተንሸራቶ በመውደቁ ሶስት ሰዎች ሲሞቱ ከ40 በላይ መቁሰላቸውን ፖሊስ አስታወቀም።
ባቡሩ የተንሸራተተው በአካባቢው በነበረው ከባድ ዝናብ መሆኑን ፖሊስ ገልጿል። የጀርመኑ የባቡር ኩባንያ ዶች ባን ዋና ስራ አስኪያጅ ሪቻርድ ሉትስ ለተጎጂ ቤተሰቦች በአደጋው የተሰማቸውን ሐዘን የገለጹ ሲሆን አደጋውን ለማጣራት ለሚደረገው ጥረት ሙሉ ድጋፍ እንደሚያደርጉ ቃል ገብቷል። የአካባቢው ፖሊስ በበኩሉ በአደጋው የባቡሩ ሹፌር፣ አንድ ተለማማጅና አንድ ተሳፋሪ ሕይወታቸው ሲያልፍ 41 መንገደኞች ደግሞ ከፍተኛ ጉዳት እንደደረሰባቸው ገልጿል ሲል አሶሺየትድ ፕሬስ ዘግቧል። ኤርፍሎት የተባለው የሩሲያ አየር መንገድ የመረጃ ፍሰት ስርዓቱን ባልታወቁ መረጃ መንታፊዎች ጥቃት እንደደረሰበት የኩባንያው ባለሥልጣናት አስታወቁም። በዚህ ችግር ምክንያት ከ50 በላይ በረራዎች ለመሰረዝ ተገዷል። አንድ ራሱ Silent Crow፣ በተቀራራቢ ትርጉም ዝምተኛ ቁራ ብሎ የጠራውን አድራሻውን አመስጥሮ የያዘው ቡድን ለጥቃቱ ኃላፊነት ወስዷል። ሩሲያ በዩክሬን ላይ ወረራ ከፈጸመችበት እንደ ጎርጎሮሳውያን አቆጣጠር ከየካቲት 2022 ወዲህ በሩሲያ አየር መንገዶች ላይ ተመሳሳይ የሳይበር ጥቃት ይፈጸሙ ነበረ። ይሁንና ከጊዜያዊ መደናቀፍ የዘለለ እስከ በረራ ማሰረዝ የደረሰ ጉዳት ደርሶ እንደማያውቅ መረጃዎች ያመለክታሉ። የአየር መንገዱ ባለስልጣናት ለሮይተርስ እንዳሉት ባለሙያዎቻቸው ጉዳቱን ለመቀነስና ችግሩን ለመፍታት እየሰሩ ነው። ምን ያህል ጊዜ እንደሚፈጅባቸው ግን ከመግለጽ ተቆጥቧል። በሌላ ዜና አንድ ራሱን ዝምተኛ ቁራ ብሎ የጠራው አድራሻውን መስጥሮ የያዘው ቡድን ለጥቃቱ ኃላፊነት ወስዷል። ቡድኑ አክሎም የአየር መንገዱ ሰርቨሮች ሰብሮ በመግባት የዋና ስራ አስፈጻሚውን ጨምሮ የሰራተኞች ኮምፒውተር በቁጥጥር ስር ማድረጉን ገልጿል። ይሁንና ይህ እርምጃ የወሰደበት ምክንያት አልገለጸም። ጉዳዩ ከዩክሬን የሳይበር ጥቃት ይያያዝ አያያዝ እስካሁን የተባለ ነገር የለም። ሮይተርስ የዜና ወኪል ኃላፊነቱን ስለወሰደ ቡድን ከነፃ ምንጭ ለማረጋገጥ መቸገሩን አክሏል። የሩሲያ ጠቅላይ አቃቤ ሕግ ጽሕፈት ቤት በበኩሉ ጉዳዩን አጣርቶ ለሕግ እንደሚያቀርብ አስታውቋል። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማጠቃለል ዋና ዋናዎችን አንዴ በድጋሚ ላስታውሳችሁ። ረሃብን እንደ ጦር መሳሪያ መጠቀም ተቀባይነት የለውም ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ አሳሰቡም። በጋና በስተ ሰሜን ምስራቅ በምትገኝ ባውኩ በተባለች ግዛት የተፈጠረውን ጎሳን መሰረት ያደረገው ግጭት ለማብረድ የሀገሪቱ መንግስት የመከላከያ ሰራዊቱን ማዝመቱን አስታወቀም። ኤርፍሎት የተባለው የሩሲያ አየር መንገድ የመረጃ ፍሰት ስርዓቱ ባልታወቁ መረጃ መንታፊዎች ጥቃት እንደደረሰበት የኩባንያው ባለስልጣን አስታወቁም። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን የባለሙያዎች ቡድን ሩሲያ ባርነት ብሎ በጠራው በስደተኛ ሴቶች ላይ የሚፈጸውን የመብት ጥሰት እንድታቆም ጠየቀም። አድማጮች፣ ለሰዓቱ ያልነው ዜና በዚሁ አበቃ።
ለምሽቱ የዓለም ዋና ዋና ዜናዎች ቅንብር ዮሐንስ ገብረ እግዚአብሔርን አመሰግናለሁ። በመከታተል ላይ ያላችሁት ዶይቼ ቬለ DW ን ነው።
የዜና መጽሔት።
በአሁኑ ወቅት ኢትዮጵያ ውስጥ ያለው ነባራዊ ሁኔታ ሰባተኛውን ጠቅላላ ምርጫ ለማከናወን ተስፋ ሰጪ ነገሮች የማይታዩበት ነው ሲል የተቃዋሚ ፖለቲካ ፓርቲዎች ስብስብ ኮከስ ስጋቱን ገለጸ። በቅድሚያ የኢትዮጵያ ብሔራዊ ምርጫ ቦርድ የአሰራርና ተቋማዊ ያላቸው ችግሮች እንዲፈቱ የጠየቀው ኮከስ በተቋሙ እውነተኛ ሪፎርም ከሌለ ተአማኒ፣ አካታች፣ ነፃና ዲሞክራሲያዊ ምርጫ ሊኖር አይችልም ብሏል። በዋናነት 8 የፖለቲካ ድርጅቶች ንቁ ተሳትፎ ያደርጉበታል የተባለው ኮከስ ስለ ምርጫ ከመታሰቡ በፊት በሀገሪቱ ውስጥ ያሉ ጦርነትና ግጭቶች እንዲቆሙ፣ ሰላም እንዲሰፍንና በተለይ ከኤርትራና እየተስተዋለ ያለው ውጥረት እንዲፈታ ጠይቋል። የአዲስ አበባው የዶይቼ ቬለ ወኪል ሰለሞን ሙጬ ከአዲስ አበባ ዝርዝር ዘገባውን ልኮልናል።
የተቃዋሚ የፖለቲካ ፓርቲዎች ስብስብ ኮከስ ዛሬ ሐምሌ 21 ቀን 2017 ዓ.ም ባወጣው መግለጫ ኢትዮጵያ ውስጥ ያሉ ግጭቶች እንዲቆሙ ደጋግሞ ቢጠይቅም አሁንም ለሀገር ደህንነት ስጋት ሆነው መቀጠላቸውን ገልጿል። የዚህ ስብስብ አባል ፓርቲ የሆነው የወላይታ ብሔራዊ ንቅናቄ ሊቀመንበር አቶ አማኑኤል ሞጊሶ ጦርነት ይብቃ የሚለው አሁንም ዋና የጥሪያቸው ጭብጥ መሆኑን ለዶይቼ ቬለ ገልጸዋል።
ዘላቂ ሰላም እንዲመጣ ከተፈለገ ጦርነት መቆም አለበት። ይሄ ነገር እየሰፋ በሄደ ቁጥር እቺ አገር እያየን ልትፈርስ ትችላለች።
ኮከስ የኢትዮጵያ ብሔራዊ ምርጫ ቦርድ ከጅምሩ የነጻነትና የገለልተኝነት ጥያቄዎች እንደሚነሱበት በመግለጽ አሁንም አሉበት ያላቸው የአሰራርና ተቋማዊ ችግሮች እስካልተፈቱ ድረስ ነጻና ፍትሐዊ ምርጫ ሊኖር አይችልም ብሏል።
ህዝብ ሰላማዊ ባልሆነበት ሁኔታ ዲሞክራሲን አይደለም የሚመርጠው። መጀመሪያ survival peace ነው የሚመርጠው። ስለዚህ ህዝቡን terrorize አድርጎ fear ውስጥ አስገብቶ የሚደረግ ምርጫ ሌላ ፓርቲ ተቃዋሚ ፓርቲዎችን ከመረጥን እቺ አገር ትፈርሳለች ብሎ ህዝቡ ስለሚሰጋ ተቃዋሚን የመምረጥ appetite ኡ አይኖረውም።
እውነተኛ ሪፎርም ከሌለ በኢትዮጵያ ተአማኒ፣ አካታች፣ ነጻና ዴሞክራሲያዊ ምርጫ ሊኖር አይችልም ብላችኋል እና ይሄ ማለት በኮከሱ ስር ያሉ የፖለቲካ ድርጅቶች በመጪው ሀገር አቀፍ ምርጫ ላይ የመሳተፍ እድላቸው አጠያያቂ ነው ወደሚል ድምዳሜ ይወስዳል ማለት ነው።
እየገመገምን ነው። ሙሉ ግምገማችንን ስንጨርስ ይሄ ነው የሚለው፣ ግን አሁን ባለው ሁኔታ ብዙም ተስፋ ሰጪ ነገሮች አይታዩም። አስቻይ ሁኔታዎች እንደሌሉ ነው እያሳዩን ያሉት።
የኢትዮጵያ ብሔራዊ ምርጫ ቦርድ የሕዝብን አመኔታ እንዲያገኝ በሁሉም ፓርቲዎች ሙሉ ስምምነት ላይ ተመስርቶ በአዲስ መልክ እንዲዋቀር ባለፈው ሳምንት በኦፌኮ ለቀረበ ተመሳሳይ ጥያቄ የቦርዱ ሰብሳቢ ሜላትወርቅ ኃይሉ ይህ ጥያቄ ቦርዱ ላዋቀረው አካል የሚቀርብ መሆኑን ጠቅሰው ቦርዱ ላለፉት 6 ዓመታት በገለልተኝነት ሲሰራ እንደነበር አሁንም በገለልተኝነት እየሰራ ያለ ተቋም መሆኑን ምላሽ ሰጥተው ነበር። ኮከስ ከጎረቤት ኤርትራ ጋር የተገባው እሰጥ አገባ በእጅጉ ያስፈራል ሲልም ውጥረቱ ወደ ግጭት አምርቶ ቀጠናዊ ቀውስ ከማስከተሉ በፊት መንግስት ሰላማዊ መፍትሄ እንዲከተል አሳስበዋል። ላቀረበው ጥሪም ከሀቀኛ ብሔራዊ መግባባትና ድርድር የሚመነጭ መፍትሄ እንዲዘጋጅ ጠይቋል።
በእውቀት ላይ የተመሰረተ፣ በስክነት ላይ የተመሰረተ፣ የጋራ ተጠቃሚነት ላይ የተመሰረተ ጂኦፖለቲክስ እና ፖለቲካ ነው፣ ዲፕሎማሲ ነው መሰራት ያለበት።
የተቃዋሚ ፖለቲካ ፓርቲዎች ስብስብ ኮከስ በገዢው ፓርቲና መንግስት ላይ ለሚያደርገው ጫና ህዝብ ከጎኑ እንዲቆም ጠይቋል። በሌላ በኩል ባለፈው ሳምንት በሀገራዊ ሰላም ጉዳይ ላይ ቢሾፍቱ ውስጥ ውይይት ያደረጉ ከ50 በላይ የፖለቲካ ፓርቲዎች በሀገራችን ላይ ያለው አሁናዊ የፖለቲካ ሁኔታ አሳሳቢ ደረጃ ላይ ደርሷል በማለት መንግስት በትጥቅ ግጭት ውስጥ ካሉ ኃይላት ጋር ወደ ድርድር እንዲገባ ጠይቀውታል። ይህ የማይሆን ከሆነ በሚመጣው ምርጫ ላይ ከፍተኛ የሆነ ጫና ያሳድራል ሲሉም ማሳሰባቸው ይታወሳል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
በትግራይ ደቡባዊ ዞን አስተዳደር እየተካሄደ ያለው አስተዳደራዊ ለውጥን ተከትሎ ነዋሪዎች እየተቃወሙ መሆኑ ተገለጸ። ዛሬ በማይጨው ከተማ ይህንኑ በመቃወም ሰላማዊ ሰልፍ ተካሂዷል። ትላንት የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀኔራል ታደሰ ወረደ ከዞኑ የአገር ሽማግሌዎችና የሃይማኖት መሪዎች ጋር በመቀለ ተወያይተዋል። የዶይቼ ቬለው የመቀለ ወኪል ሚሊዮን ኃይለስላሴ ዝርዝር ዘገባውን ልኮልናል።
የትግራይ ጊዜያዊ አስተዳደር የደቡባዊ ዞን አስተዳደር አመራሮች ከስልጣን ማውረዱ ተከትሎ ከአካባቢው ነዋሪዎች ዘንድ ተቃውሞ እየተሰማ ይገኛል። በትናንትናው ዕለት 200 ገደማ የሚሆኑ የሀገር ሽማግሌዎችና የሃይማኖት አባቶች ወደ መቀለ በመምጣት ከጊዜያዊ አስተዳደር ፕሬዚዳንት ጀኔራል ታደሰ ወረደ ጋር በዚህ ጉዳይ ዙሪያ የተወያዩ ሲሆን፣ ነባር አመራሮች ለምን ከስልጣናቸው ወረዱ በሚልና በወረዱበት ሂደት ዙሪያ ለፕሬዚዳንቱ ቅሬታቸው መግለጻቸው ከተሳታፊዎች ሰምተናል። ከዚህ በተጨማሪ በዛሬው ዕለት የጊዜያዊ አስተዳደሩ ውሳኔ የሚቃወም ሰልፍ በደቡባዊ ዞን አስተዳደር መቀመጫ በሆነችው ማይጨው ከተማ የተደረገ ሲሆን፣ ዛሬ ጠዋት ስለነበረው ሁኔታ የነገሩን አቶ ግርማይ ጸጋይ ህዝቡ ቁጣውን ገልጿል ብለዋል።
ዛሬ ማይጨው ከተማ በጣም ደማቅ የሆነ የህዝባዊ ሰልፍ ተካሂደዋል። ሰልፉም ያው ግልጽ ነው። እኛ ያልፈለግነው በግድ በኃይል እንደ ሽፍታ በሌሊት 8 ሰዓት እና 9 ሰዓት መጥታችሁ መስተዳደራችን ማፍረስ አትችሉም፣ ማስክ ሸፍነ መምጣት ምንድን ነው? የሰላም ቢሆንም ራሱ በቀን ለምን አትመጡም? ያ በጣም ህዝቡን ማስቆጥተዋል። በራሱ ማንም ሳይለው ህዝቡ በራሱ ተነቃንቆ ነው የወጣው።
ከዚህ በተጨማሪ በትናንትናው ዕለት በመቀለ ከትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ ጋር የተወያዩት የትግራይ ደቡባዊ ዞን የተለያዩ የማህበረሰብ ክፍል ተወካዮች ለሚዲያዎች ዝግ የነበረው ስብሰባ በአለመግባባት መጠናቀቁ ከተሳታፊዎች ሰምተናል።
ናይ ዞባ ምምሕዳር ኣብ ዘለዎ ቦታ
የዞናችን ነባር አስተዳደር ይመለስ ብለን ነው ጥያቄ ለፕሬዚዳንት ያቀረብነው። ፕሬዚዳንቱ ደግሞ የዞን አስተዳዳሪዎች ለውጥ ለሁሉም እያደረግን ነው፣ በተለየ ለራያ አካባቢ የተደረገ ነገር የለም አሉ። በዚህም ምላሽ አላገኘንም ብለን ነው የተለያየነው።
መልሲ ኣይተመለሰልና ኢልና ኢና መፂና።
አስተያየታቸው ያጋሩን ከዞኑ አስተዳደር አካላት መካከል የሆኑት አቶ ግርማይ ጸጋይ በትግራይ ደቡባዊ ዞን ጨምሮ በአጠቃላይ በክልሉ ያለው ሁኔታ መሰረታዊ ለውጥ እንደሚሻ ያስረዳሉ።
ለትግራይ ህዝብ የሚመጥን አመራር መኖር አለበት። ሁሉም የፖለቲካ ተሳታፊ የሆነ ማለት ሁሉንም የፖለቲካ ፓርቲዎችን ያቀፈ፣ ሁሉንም አስተሳሰብ ያቀፈ ትግራዋይ የሚመስል መንግስት ይኑረን፣ ስርዓት ይስተካከል። እኛን ወደ አመራር አውጣን፣ አመራርነት አንለቅም ምናምን እሱ ጋር አይደለም። ሁለተኛ የህዝብ ጥያቄ አለን። ህዝባችን እየጠየቀ የመጣ አለ፣ ጥያቄ አለው። ያን ጥያቄ እንመልሳለን ነው። ያ ጥያቄ መመለስ አለበት ነው። እነዛ ደግሞ በተለመደው ህዝቡን እናፍነዋለን። ህዝብ ያመነበት ሁሉም ትግራዋይ ያቀፈ ስርዓት መንግስት ይኑረን ነው።
በተለይም የህወሓት ክፍፍል ተከትሎ በአቶ ጌታቸው ረዳ ከሚመራው ኃይል ጋር የተሰለፉት የትግራይ ደቡባዊ ዞን አስተዳደር አካላት የቀድሞ የትግራይ ጊዜያዊ አስተዳደር ከስልጣን የተወገደበት አካሄድ፣ የትግራይ ኃይሎች ለአንድ የህወሓት ክንፍ በማዳላት የወሰዱት አቋምና እርምጃ እንዲሁም በጀነራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር ካቢኔ አወቃቀርና ሌሎች አካሄዶች በግልጽ ሲተቹ ቆይተዋል። ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
የሶማሌ ክልላዊ መንግስት ምክር ቤት ስድስተኛ ዙር አራተኛ የስራ ዘመን ዘጠነኛ መደበኛ ጉባኤ ላይ ከትናንት በስቲያ ቅዳሜ የ14 አዳዲስ ወረዳዎች መዋቅር ማጽደቁን ተከትሎ በቦረና ተቃውሞ ገጥሞታል። ትናንት እሁድ በኦሮሚያ ክልል ቦረና ዞን ዋና ከተማ ያቤሎ የተቀሰቀሰው ሰላማዊ ሰልፍ ወደ ተለያዩ ከተሞች ዛሬ የተስፋፋ ሲሆን ሰልፈኞቹ አወዛጋቢ የሁለቱ ክልሎች አዋሳኞች ይገባኛል ጥያቄ ያለባቸው ናቸው በሚል ውሳኔውን ተቃውሞታል። የሶማሌ ክልል ውሳኔው የመልካም አስተዳደር ተግባራት ለማስፋፋትና ለህብረተሰቡ መሰረታዊ አገልግሎቶችን ለማዳረስ የታሰበ ቁልፍ ስትራቴጂ ቢልም የኦሮሞ ነጻነት ግንባር ኦነግም ተቃውሞውን አሰምቷል። የአዲስ አበባው የዶይቼ ቬለ ወኪል ስዩም ጌቱ ዝርዝሩን ይዟል።
በትናንቱ የያበሎ ከተማ ተቃውሞ ሰልፍ ላይ የተገኙትና ለደህንነታቸው ሲባል ስማቸው ግን እንዳይጠቀስ የጠየቁን አስተያየት ሰጪ የሰልፉ ዋና ምክንያት ከሰሞኑ የሶማሌ ክልል ምክር ቤት አዲስ ዞንና ወረዳዎች አወቃቀር ውስጥ አወዛጋቢ የኦሮሚያ አዋሳኝ ወረዳዎችን ወደ ራሱ ማካለሉ ነው ይላል።
እንግዲህ ትናንትና ያበሎ ላይ ሰልፍ ነበረ። እዚህ ብቻ አይደለም፣ ዛሬ ቀጥሎ ዱብሉቅ፣ ጣስ እና ነገሌ ቦረና ላይ እየተካሄደ ነው እና የሰልፉ ዋና ዓላማ የሶማሌ አስተዳደራዊ ክልል ሰሞኑን አዋጅ አውጥቶ ነበረ። አዋጁ ዋናው ጉዳይ የኦሮሚያ መሬት ለመውሰድ ነው። ይሄ እንደ የታወጀ ጦር ነው ያየ ነው። እሱን ለመቃወም ነው የወጣ ነው።
በኦሮሚያ ስር የሚተዳደሩ የትኞቹን አካባቢ ነው አሁን የሶማሌ ክልል ምክር ቤት በዚህ ውሳኔው ወደ ሶማሌ ክልል ለማካለል የወሰነው?
ከቦረና ጀምሮ እስከ ሐረርጌ፣ ከሞያሌ ጀምሮ እስከ ድሬዳዋ ያካትታል። ከቦረና ደግሞ ሞያሌ፣ ጉጂ፣ ጣስ፣ ዋጭሌ እና ጉሜ ኤልደሎን ያካትታል።
ሌላው የትናንቱ የያበሎ ሰልፍ ተሳታፊ በአስተያየታቸው
Tarsiimoo babal'ifannaa lafaa kan mootummaa naannoo Sumaalee
የሶማሌ ክልል ወደ ኦሮሚያ ያደረገው የመሬት መስፋፋት ስልትና የኦሮሚያ ክልል መንግስት ዝምታን ተቃውመን ነበር ትናንት ሰልፍ የወጣ ነው። አሁን የተመለከትነው ደግሞ በፖለቲካም ተደግፎ በክልሉ ምክር ቤት ጸድቆ በመንግስት ሚዲያ ሽፋን ማግኘቱ ነው በጣም ያሳሰበን።
Kan deeggarsa miidiyaalee mootummaa argate mirkaneessa waan ta'eef baay'ee yaaddessaadha.
የሶማሌ ክልል መንግስት ኮሚኒኬሽን ቢሮ ቅዳሜ ባወጣው ይፋዊ መግለጫ በአዲስ የክልል ወረዳ መዋቅር የጸደቁ ዳሪሚ፣ ብዬዳ፣ ቡላዴሪ፣ ጉራ፣ ኑጉሌ፣ ሻኪሳ፣ ዱበን፣ አሌን፣ በያሁ፣ ቡርቃየር፣ ሸሂዳ ቦሆድሌ፣ ሀገር ሞቆር፣ በአድወይኔ፣ ጎደሬ እና ኦቦሻ ናቸው። ምክር ቤቱ ይህ እርምጃ በክልሉ የመልካም አስተዳደር ተግባራት ለማስፋትና ለህብረተሰቡ መሰረታዊ አገልግሎቶችን ለማዳረስ የታሰበ ቁልፍ ስትራቴጂ ነው ሲል የክልሉ ስራ አስፈጻሚ ምክር ቤት የአዳዲስ ዞኖችና ከተማ አስተዳደሮች መዋቅር ላይ አስቀድሞ ተወያይቶ ማጽደቁንም አስታውሷል። የሶማሌ ክልል በአዲስ አዋቀርኩ ያሏቸው የ14 ወረዳዎች ስም ዝርዝር በቦረና ነዋሪዎች በኩል ከተጠቀሱ አወዛጋቢ ወረዳዎች የስም ልዩነት እንዳላቸውም ጠቅሰን ጥያቄውን ያቀረብንላቸው የያበሎ ነዋሪ በሰጡን ምላሻቸው
እነሱ actually በእኛ አይደለም የሚጠሩት፣ ስም ቀይሮ ነው። ሞያሌም ያካትታል። እዛ አሁን ቦርቦር፣ ዳስ፣ መተወያ የሚባለው፣ ጉሜ ኤልደሎ የሚባለው ሌላ ስም ሰጥቶ ነው እንጂ ቀጥታ ከዚህ በፊት የግጭት ዋና ምንጭ የሆኑት ወረዳዎች ናቸው እንጂ ቀጥታ በእኛ ስም አልጠሩም። ከእነሱ አዋጅ በፊትም እዛ ዳስ መተወያ የሚባል አካባቢ ጦርነት ነበረ። እዛ ዝም ብሎ ጦርነት አይደለም፣ ባንዲራ ያቆማሉ ኢንዲኬተሮች ነበሩ።
በእነዚህ አወዛጋቢና ከዚህ በፊትም ግጭት ሲካሄድባቸው ነበሩ በተባሉ ወረዳዎች ውስጥ የሁለቱ ክልሎች ህዝብ እንደሚኖሩባቸው የመረጃ ምንጮቻችን አስረድተዋል። ዛሬ በተለያዩ የቦረና ዞን ከተሞች የተቃውሞ ሰልፍ መካሄዱ ቢሰማም በሞያሌ እስካሁን የተካሄደ ሰልፍ ባይኖርም ህዝብ ዘንድ መደናገጥ ግን መኖሩን ደግሞ የነገሩን የሞያሌ ከተማ ነዋሪ ናቸው። እዚህ ሞያሌ ሰላም ነው፣ ምንም የለም እስካሁን። ወታደሮች አልፎ አልፎ መንገድ ላይ እየተመላለሱ ነው። በነዋሪዎች ዘንድ ከፍተኛ መደናገጥ ነው የተሰማው።
ሶማሌና ኦሮሚያ ክልሎች ስለ ተቃውሞ ሰልፉ እስካሁን ያሉት ነገር የለም። ዶይቼ ቬለ በጉዳዩ ላይ አስተያየታቸውን ለመጠየቅ ለሶማሌ ክልል ኮሚኒኬሽን ቢሮ ኃላፊ መሐመድ አደን ጣሂር የእጅ ስልክ ላይ በተደጋጋሚ ብደውልም ጥረቱ ለዛሬ አልተሳካም። ተቃዋሚው የኦሮሞ ነጻነት ግንባር ኦነግ ግን የሶማሌ ክልል መንግስት በአዲስ መልክ ያወጣውን የወረዳዎች መዋቅር በመቃወም መግለጫ አውጥቷል። ኦነግ የሶማሌ ክልል ምክር ቤት የክልሉን ወረዳዎች ከ95 ወደ 109 ማሳደጉን በተቃወመበት መግለጫው የኦሮሚያ ክልል የአስተዳደር ወሰን እየተጣሰ ነው በሚልም ወቀሳ ሰንዝሯል። ከኦሮሚያ ክልል ጋር ሰፊ አስተዳደራዊ ወሰን በሚጋሩት ሁለቱ ክልሎች አዋሳኞች ላይ ከዚህ በፊትም ለዓመታት የቆዩ ውዝግቦችና ግጭቶች መስተዋላቸው አይዘነጋም። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የመጨረሻው ዘገባችን ወደ ደቡብ ወሎ ዞን ነው የሚወስደን። በመንግስትና በፋኖ ኃይሎች መካከል የሚካሄደው ጦርነት በመኖሪያ ካምፕ ቅርብ ርቀት በመሆኑ ለጭንቀት ዳርጎናል ሲሉ በደቡብ ወሎ ዞን የሚኖሩ የአገር ውስጥ ተፈናቃዮች ተናገሩ። ትናንት በአካባቢው የነበረው ጦርነት ለሴቶችና ሕጻናት ተፈናቃዮች ከባድ ነበር ብለዋል። ከዚህ ቀደም ወደ ካምፑ ጥይት በመተኮሱ አሁንም በስጋት ላይ እንዳሉ ገልጸዋል። የዶይቼ ቬለው ኢሳያስ ገላው ከወሎ ተከታዩን ዘገባ ልኮልናል።
በአማራ ክልል በደቡብ ወሎ ዞን በ11 የመጠለያ ጣቢያና ከማህበረሰቡ ጋር 34 ሺህ የሚደርሱ ከተለያዩ የኢትዮጵያ ክፍል የተፈናቀሉ የሀገር ውስጥ ተፈናቃዮች በመንግስት የምግብ ድጋፍ እየተደረገላቸው ይኖራሉ። ይሁን እንጂ አሁን ላይ በአማራ ክልል በመንግስትና በፋኖ ኃይሎች መካከል እየተካሄደው በሚገኘው ጦርነት ከከተማ ራቅ ባለ ቦታ በሚገኙ የመጠለያ ጣቢያ የሚኖሩ ተፈናቃዮች ጦርነት ስጋት እየፈጠረብን ጭንቀት ውስጥ እንገኛለን ሲሉ ይናገራሉ።
አረረረረ ወላሂ አሁን ሌሊት ገብተው አይገሉንም የሚባለው ነው እንጂ ሀሳቡማ ዙሪያውን ሲታኮሱ ዙሪያውን እንደዛ ሲሉ እኛ መድረሻ ጥፍት ብሎን መሄጃው ጠፍቶን እያለቀስን ልባችን እየተሰነጠቀ መድረሻውን አጥተነው እያለቀስን ነው ያለው።
በተሁለደሬ ወረዳ የሚገኘው የቱርክ ካምፕ ተፈናቃዮች በአካባቢው በተለያየ ጊዜ ጦርነት በህፃናት ላይ እያደረሰ ያለው ስነ ልቦናዊ ጉዳት የላቀ ነው ሲሉ ይናገራሉ።
ከጭንቀት የተነሳ ብዙ በቃ የጥይት ድምፅ ሲሰማ በጣም በጣም አስቸጋሪ እንትን ነው የሆነባቸው። በጣም እንዲያው ሲባንኑ ነው የሚያድሩት። ኧረ እንዲያው ሁላ ጭንቅ ላይ ነው ያለ ነው።
በመጠለያ ጣቢያው አካባቢ በመንግስትና በፋኖ ኃይሎች መካከል የሚደረግ ጦርነት በስጋት እንድንኖር አድርጎናል የሚሉ ተፈናቃዮቹ ውሃ ለመቅዳትም ሆነ ሌሎች ማህበራዊ ክዋኔዎችን ለመከወን ወቅቱ እጅጉን ፈትኖናል ሲሉ ነው የሚደመጡትም።
በማዷችን ባጠገባችን በውሃ መቅጃችን ሁላ ዝም ብሎ ዷዷቴ ነው። ዝም ብለን ማልቀስ ነው፣ መበርገግ ነው። መሄጃ የለንም። አንሱም ብለን አንሱም ብለን በማዷችን ኩነው ያው ቢተኩሱት አራት ቦታ ላይ ሸራ ላይ ልጆች ሽማግሌ መቀመጫ ላይ አሁንም ደግሞ ቡን የሚጠጡበት ተሸራ ውስጥ ላይ አራት ላይ አረፈ።
በቱርክ ካምፕ የሀገር ውስጥ መጠለያ ጣቢያ ውስጥ የሚኖሩ ሴት ተፈናቃዮች ውሃ ለመቅዳት 30 ደቂቃ መጓዝ ስለሚያስፈልግና ቦታው ምቹ ባለመሆኑ የተነሳ ለጾታዊ ጥቃት በተጨማሪ የተጋለጥን ነው ሲሉም ይናገራሉ።
በጨለማ ውስጥ ነው የምንቀዳው። 40 ደቂቃ ሄደን ጨለማ ነው፣ አይታይም፣ ባለባትሪ አይታይም። በስንት መከራ ነው። በዚህ ጊዜ ውስጥ የደፈራ ስንት ነገር አለ። ያው እንግዲህ ከአቅም በላይ ስለሆነ ውሃ ሳንጠጣ ስለማናድር መሄዳችን ያው ግድ ነው። በጣም እንጂ የለም ብንል ይመስላል እንደ ጨለማ ነው ባትሪ።
በድንገተኛ የተኩስ ልውውጥ ከዚህ ቀደም በካምፑ ነዋሪዎች ላይ ጉዳት መድረሱን የነገሩን የመጠለያው ነዋሪም ተኩሱ ዋነኛ ዓላማው እኛን ያድርግ እንጂ ጉዳት ማስተናገዳችን አልቀረም ሲሉ ይደመጣሉ።
ድንገት አላሰብነውም። ጧት ላይ ነው፣ ንጋቱ ላይ ነበረ። ንጋቱ ላይ እንግዲህ ከጥይት ድንገት እንትን ተኩስ ተሰማ። ተሰማ በኋላ እንደገና የእኛ ተፈናቃይ የሆነ ሰው እንደዛ አንድ ሰው መስኮት ሁለት ሰው አየን። እንደገና ተነጋ በኋላ ማለት ነው። አዎ ተመቶ ከዛ ለዚህ ሕክምና ተብሎ ወደ ላይ ወስደው ነበር። የአምስት ልጆች አባት ነው።
በአካባቢው እየተካሄደ ያለው ጦርነት ተረጋግተን በመጠለያው ጣቢያ ውስጥ እንድንኖር አላደረገንም የሚሉ ተፈናቃዮቹ መንግስት ደህንነቱ ወደ ተረጋገጠበት ቦታ ቢያዛውረን ሲሉም ይጠይቃሉ።
ከዚህም አንሱን እያልን ወደ ላይ ማመልከተን ነበር። ቀደም ሲል ቤት ከመሰራቱ መጀመሪያ እንዲያው ወደ ላይ አንሱን፣ ይሄ ቦታ ለኛ የሚሆን አይደለም እያልን በጣም ተቸጋግረን ነበረ። ያው ቃላችን ተቀባይነት አላገኘም። እንግዲህ ወደ ላይ ወደ ዞን ይኸው እስካሁን መቼም በስጋት ላይ ነው ያለ።
የሀገር ውስጥ ተፈናቃዮች በጸጥታ ስጋት ምክንያት የሚኖርበትን ካምፕ የመልቀቅ ፍላጎት ኖሮን ተደጋጋሚ ጥያቄ ለመንግስት ብናቀርብም ምላሽ አላገኘንም ይላሉ። በዚህ ጉዳይ ላይም